ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሉቃስ ወንጌል ምዕራፍ 11 ከቁጥር 1 ላይ ፈቃድህ ይሁን በሚል ርዕስ ነው የምንማረው። እስኪ ፈቃድህ ይሁን በሉ። ፈቃድህ ይሁን። ምን ይሁን? እስኪ ጮክ ብላችሁ። ስለ ቃሉ አምላካችን ስሙ የተመሰገነ ይሁን። አካላዊ ቃል መድኃኒታችን ኢየሱስ ክርስቶስ በሥጋ ተገልጾ በሚያስተምርበት ወቅት ከተማሪዎቹ መካከል ከዕለታት በአንድ ቀን አንዱ ደቀ መዝሙር ቀረብ ብሎ ጌታ ሆይ አለው፣ መምህር ሆይ አለው፣ ዮሐንስ ለተማሪዎቹ ጸሎት እንዳስተማራቸው አንተም ለእኛ ጸሎት መጸለይን አስተምረን ብሎ ጠየቀው። ማን ለተማሪዎቹ እንዳስተማራቸው አልኳቸው? ዮሐንስ። ዮሐንስ የሚባለው የዘካርያስ ልጅ ነው። እሱ ለተማሪዎቹ ጸሎት መጸለይን አስተምሯቸዋል። አንድ መምህር እውነተኛ መምህርነቱ የሚመዘነው የሚታወቀው ለሚከተሉት ሰዎች በሚያስተምራቸው በጎ ትምህርት ነው። መንፈሳዊ የሚያሰኘው መምህርን መምህሩ የሚያስተምራቸው ሰዎች የእግዚአብሔር ማደሪያ የእግዚአብሔር ወዳጆች እንዲሆኑ ማብቃት ሲችል ወይም ትምህርቱ ያ ሲሆን ነው። ይህንንም ለማሳየት ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሁለቱን በፊታችሁ ወዳለው ሀገር ሂዱ ብሎ የታሰሩ ሁለት አህዮችን ታገኛላችሁ፣ እናቲቱንም ውርንጭላዋንም ፈታችሁ አምጡልኝ ብሎ እንደላካቸው ዮሐንስና ጴጥሮስ ሁለቱንም ታስረው የነበሩ አህዮች ፈተው ወደ ጌታ አመጧቸው ነው የሚለው። እነሱ ተቀምጠውባቸው አልመጡም። ፈተው ከጌታ ጋር ነው ያገናኟቸው። አንድ መምህርም በኃጢአት የታሰረ ሰውን ከዚያ በትምህርት እግዚአብሔር በሰጠው ክህነት ለይቶ እግዚአብሔርን እንዲወድ በዕለተ ዓርብ በመስቀል ላይ የክርስቶስን ክቡር መስዋዕትነት የማዳን ስራ እንዲያይ አድርጎ ተማሪዎቹን ተከታዮቹን ከክርስቶስ ጋር ካገናኘ እሱ እውነተኛ መምህር ይባላል። እውነተኛ መምህራንን በቸርነቱ ያድለን። ብዙ ጊዜ የምንሰብካችሁ እኛን እንድታደንቁን እያደረግን ነው። ምዕመናን፣ ይሄ ቤተ ክርስቲያን አካባቢ የምንገኝ ሰዎች ድክመታችን ነው። ብዙ ጊዜ መምህራኑ እናንተም ታደንቃላችሁ፣ ትነቅፋላችሁ። መምህራን ስራቸው ሰው የእግዚአብሔርን ስራ እንዲያደንቅ ማድረግ ነው። እኛ ጋር እንድትቀሩ አይደለም። ልባችሁ እግዚአብሔርን እንዲወድ፣ አንደበታችሁ የእግዚአብሔርን ስራ እንዲያደንቅ ማድረግ ነው የእኛ ስራ። ስለዚህ ዮሐንስ ለተማሪዎቹ ጸሎትን አስተምሯቸው ነበር። የዮሐንስ ደቀ መዛሙርት ስለ ጸሎት ተምረው ነበር። ስለዚህ እነዚያ ሲጸልዩ የጌታ ተማሪዎች ደግሞ አዩ። አያቸው፣ ሁለቱ ተማማሩ ማለት ነው። የዮሐንስ ተማሪዎች ለጌታ ተማሪዎች በጸሎት እንዲቀኑ አደረጓቸው። ለመጸለይ ምክንያት ሆኗቸው። ለበጎ ነገር ምክንያት መሆን ተገቢ ነው። ዛሬ ብዙዎቻችሁ ለወንድሞቻችሁ የምን ምክንያት ናቸው? የምን ምክንያት ናቸው? ብዙ ሴቶች እህቶቻችን ለብዙ ወንድሞቻችሁ የምን ምክንያት ናቸው? ይታወቃል እኮ ሕይወታችን። ወንድማችን ከወደቀበት እንዲነሳ ምክንያት ልንሆነው ይገባል። ክርስቲያኑ ክርስቲያን እንዲወድቅ ምክንያት መሆን የለበትም። እግዚአብሔር ወልድ ከ99 በጎቹ መካከል ከመቶዎቹ መካከል አንዱ ስለጠፋ ነው እሱን ፍለጋ የሄደው። የሌለውን አካል የስጋን አካል አካሉ ያደረገው ዛሬ አንቺ ስላሰናከልሽው ስላንዱ ሰው ነው።
የሌለውን ባህሪ ባህሪው ያደረገው፣ የማይሞተው የሞተው፣ የማያዝነው ተከዘት ነፍሴ እስከ ለሞት ብሎ ያዘነው ኢየሱስ ክርስቶስ ዛሬ አንተ ያሰናከልከው ወንድምህ የእሱ ማደሪያ ለማድረግ ነው። ስለዚህ ለመዳን ምክንያት ልንሆን ይገባናል። ለመጸለይ ምክንያት ልንሆን ይገባናል። ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ ማርቆስ 9 ቁጥር 42 ላይ ሲያስተምር እንዲህ ይላል፣ በእኔም ከሚያምኑት ከነዚህ ከታናናሾቹ ወንድሞች መካከል አንዱን የሚያሰናክል የወፍጮ ድንጋይ በአንገቱ ላይ ታስሮ ወደ ባሕር ቢጥሉት ይሻለው ነበር ይላል። ሰውን ማሰናከል ተገቢ አይደለም። አንዱን ከሚያሰናክል፣ አንዱን ያሰናከለ ሰው በገሃነም የሚፈረድበት ፍርድ የወር ፍርድ የሳምንት ፍርድ አይደለም፣ በቃል አይገለጽም። ስለዚህ ለወንድሞቻችሁ የመበርታት ምክንያት ሁኑ። ኢየሱስ ክርስቶስ ያስተማረን ይሄንን ነው። የዮሐንስ ደቀ መዛሙርት ለጌታ ተማሪዎች ያስተማሩት ይሄንን ነው። የሰማችሁ ነው ምዕመናን። ጸሎትን ካነሳን አንዲት ነገር እንበል። ሊቁ ዮሐንስ አፈወርቅ እንዲህ ይላል፣ ጸሎትሰ መድኃኒት ውእቱ ወአሰሳዬ ኩሉ ኃጣውእ ይላል። ጸሎት ምንድን ነው ትለኝ እንደሆነ ይላል ዮሐንስ፣ ጸሎት ማለት መድኃኒት ነው። ወአሰሳዬ ኩሉ ኃጣውእ፣ ኃጢአትን ሁሉ የሚያስወግድ፣ ወፈውስ ለኩሎን ኃጣውእ ወዐቃቤ ሥራይ ለኩሎን ኃጣውእ፣ ለተለያዩ ኃጢአቶች ፍቱን የሆነ መድኃኒት ነው ይላል። ስለዚህ ሳትጸልዩ የምትወጡ ሰዎች ሕመምተኛ ሆናችሁ መድኃኒት ሳይወስዱ እንደመሄድ ነው። መድኃኒት መውሰድ እያለበት መድኃኒት ሳይወስድ የወጣ ሰው በየትኛው ሰዓት ሕመሙ ጸንቶ እንደሚገድለው አያውቅም። መጸለይ እያለበት ሳይጸልይ የሚወጣ ሰውም እንደዚህ ነው። ለምን? ጸሎት ማለት ከጌታ ጋር መነጋገር ነው። ይሄ ደግሞ የሚያስጎመጅ ነው። አሁን በእውነቱ በዚህ ዓለም ካሉ ታላላቅ ነገሥታት መካከል አንዱ ጠዋት ጠዋት ላናግራችሁ ከእናንተ ጋር ጊዜ ላሳልፍ ቢለን ያችን ሰዓት ተግተን ነበር የምንጠብቃት፣ ወደን ነበር፣ ነቅተን ነበር ያንን ትልቅ ባለስልጣን ልናናግር የምንችለው። እግዚአብሔር ግን ከነገሥታት ሁሉ በላይ ነው፣ ከባለጠጎች ሁሉ በላይ ነው። ስሙ ለዘላለም የተመሰገነ ይሁንልን። ስለዚህ ጸሎት ማለት ከጌታ ጋር መነጋገር ነው። የኃጢአት ሁሉ ፈውስ ነው፣ መድኃኒት ነው። አባ ጊዮርጊስ ዘጋስጫም እንዲህ ብለው ነግረውናል። እለሰ ይጼልዩ ወትረ ይትኌለቁ ውስተ ሕሊና እግዚአብሔር። ዘወትር የሚጸልዩ ሰዎች ዘወትር በእግዚአብሔር ልብ በምሕረት ይታሰባሉ፣ በበጎነት ይታሰባሉ፣ በይቅርታ ይታሰባሉ ይላል። አምላካችን በይቅርታ ሁላችንን የሚያስበን። ስለዚህ የዮሐንስ ደቀ መዛሙርት ከጌታ ተማሪዎች አስቀድመው ስለ ጸሎት ከዮሐንስ ተምረው ነበር። መጥተው የዮሐንስ ተማሪዎች ሲያደርጉ ያዩትን የጌታ ተማሪዎች መሐረነ ጸሎተ፣ አቤቱ ጸሎትን አስተምረን ብለው ነገሩት ይላል። ዮሐንስ የሚባለው እግዚአብሔር ስለ እርሱ እንደነገረን በወንጌል ሴቶች ከወለዷቸው መካከል የሚመስለው የሌለ፣ የወልደ እግዚአብሔርን ክቡር ቅዱስ መስዋዕት መሆን፣ የኦሪቱ ፍጻሜ እሱ እንደሆነ፣ በእነ አሮን ዘመን የነበረው ሁሉ ሥርዓት ፍጻሜው በዕለተ ዓርብ በክርስቶስ አማናዊነቱን እንደሚያገኝ የነገረን። የሰማችሁ ነው ምዕመናን፣ ይሰማል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ዮሐንስ ጌታን ሲያጠምቅ መጽሐፍ እንደነገረን እጁን በጌታ ራስ ላይ አኖረ ነው የምንለው አይደል? ወገሰሰ ርእሶ እንተ ኢትትገሰስ፣ የማትዳሰስ ራሱን ምን አለ ነው የምንለው? የማትዳሰስ ራሱን ዳሰሰ። የክርስቶስን ራስ ማለት ጽርሐ አርያም የማይወስነውን ከላይ በርባሮስ መሰረቱ የማይሆንለት እርሱን የማትዳሰስ ራሱን በእጁ ዳሰሰ ይላል። እየሰማችሁ ነው። በኦሪቱ አንድ ሰው ኃጢአት ሲሰራ፣ አንድ ሰው ኃጢአት ሲሰራ ሁለት በጎች ይመጣሉ። ስንት በጎች? ሁለት በጎች። ሁለቱ በጎች ይመጡና ሰውየው ኃጢአት የሰራው ሰው እጁን በበጉ ራስ ላይ ያኖራል። ይሰማችኋል? ከዚያ በኋላ ሰውየው ኃጢአቱ ተሰረየለት ይባላል። እንዴት ሆኖ? የሰውየው ኃጢአት በበጉ ላይ አረፈ ማለት ነው። ያ በጉ የሰውየውን ኃጢአት ይሸከማል። በጎቹ ስንት ናቸው? ሁለት። አንደኛው በግ ቤተ መቅደሱ በር ላይ ባለው መሠዊያ ታርዶ ይቃጠላል፣ መስዋዕት ይሆናል። አንደኛው በግ ይለቀቅና ወደ ምድረ በዳ ይሄዳል። ሰውየው ከኃጢአት ይነጻል ወይም ከጊዜያዊ ቅጣት ይድናል ማለት ነው። ይሄ በግ የተሰዋና ያልተሰዋ ሁለት ናቸው። ዮሐንስ ስለ ኢየሱስ ክርስቶስ እነሆ የእግዚአብሔር በግ ብሎ፣ እነሆ ብሎ በጣቱ ጠቁሞ ነገራቸው ለአይሁድ። የማን በግ አለ? የማን በግ ነው ያለው ጌታ? የማን በግ ነው ያለው? የእግዚአብሔር በግ እነሆ አለ። የዓለሙን ኃጢአት ምን የሚል አለ? ምን የሚያደርግ አለ? የሚያስወግድ። ያ በእነ አሮን ዘመን ሁለት በጎች ቀርበው አንዱ ተሰውቶ አንዱ ወደ ምድረ በዳ ተለቆ የሰውየውን ኃጢአት ለጊዜያዊነት ቢሆን ያስወግዳል አያስወግድም? ያስወግዳል። ሰውየው በዚያ ምክንያት ነጻ ነው የሚባለው፣ ከኃጢአት ተለየ ይባላል። ከዕዳው ለጊዜው ከሚያስፈርድበት ማለት ነው። ኃጢአቱን ማን ተሸክሞለት? ማን ተሸክሞለት? በጉ ማለት ነው። ዮሐንስ ታዲያ ለአይሁድ ምን አላቸው? ኢየሱስ ክርስቶስን እነሆ የማን በግ አላቸው? የዓለሙን ኃጢአት ምን የሚያደርግ አላቸው? የሚያስወግድ ካለ በኋላ በዮርዳኖስ ሲያጠምቀው እጁን በማን ላይ ጫነ? በማን ላይ ጫነ? ምን ብሎ በተናገረው ላይ? የእግዚአብሔር በግ ብሎ በተናገረው በክርስቶስ ራስ ላይ ዮሐንስ ምኑን ጫነ? እጁን። የቀድሞው ሊቀ ካህናት የሰውየውን ኃጢአት በበጉ ላይ ለማሸከም በበጉ ላይ ምን ያደርግ ነበር? በበጉ ራስ ላይ እጁን ይጭን ነበር ማለት ነው። ከዚያ በኋላ በጉ አንደኛው ሲታረድ፣ አንደኛው ደግሞ ወደ ምድረ በዳ ይለቀቅ ነበር። ሁለቱንም በጎች ዮሐንስ በራሱ ላይ እጁን ያስቀመጠበት ኢየሱስ ክርስቶስ ይወክላቸዋል። ምን ማለት ነው? የአንደኛው በግ ታረደ፣ አንደኛው በግ ሳይታረድ ወደ ምድረ በዳ ሄደ። ኢየሱስ ክርስቶስም በሰውነቱ በዕለተ ዓርብ ራሱን መስዋዕት አደረገ። እንደ በግ በሚሸልተው ፊት የማይናገር ብሎ መጽሐፍ እንደተናገረለት በዕለተ ዓርብ ኢየሱስ ክርስቶስ ስለ ሁላችን እንደተሰዋው በግ ስለ ሁላችን ኃጢአት መስዋዕት ሆነ ማለት ነው። አንደኛው በግ እንዳልተሰዋው ወደ ምድረ በዳ እንደሄደ ኢየሱስ ክርስቶስ በሥጋው ቢሞት በአምላክነቱ ሞተ ነው የምንለው? እንደዚያ ነው የምንለው? አይደለም። ሞተ በሥጋ ወሐይወ በመንፈስ። በሥጋው ሞተ፣ በአምላክነቱ ግን አልሞተም። በሥጋው በመቃብር ተወስኖ አለ፣ በአምላክነቱ ግን በዓለም ሁሉ ምሉዕ ነው። በዚህ በሥጋው አይሁድ በጥፊ ይመቱታል፣ ምራቃቸውን ይተፉበታል። እንደ አምላክነቱ ግን ኪሩቤል ሱራፌል ይሰግዱለታል። ስለዚህ የሁላችንን ኃጢአት የተሸከመ፣ ስለ ሁላችን ኃጢአት መስዋዕት የሆነ፣ የኦሪቱ ምሳሌ ትንቢት ሁሉ ፍጻሜ ኢየሱስ ክርስቶስ መሆኑን እጁን በራሱ ላይ አኑሮ የእግዚአብሔር በግ ስለ ኃጢአታችሁ የሚሰዋው በግ እርሱ ነው ብሎ የኢየሱስ ክርስቶስን አዳኝነት አምላክነት የመሰከረልን ታላቁ ሰማዕቱ የሐዋርያት ሁሉ የቀድሞ መምህራቸው ዮሐንስ መጥምቀ መለኮት ነው። ክብር ለዮሐንስ ይሁንልን። የእሱ ተማሪዎች ናቸው። ጸሎት ማድረግን ለምደው ለሐዋርያት ያነሳሷቸው ማለት ነው። ስለዚህ ጸሎትን አስተምረን ካሉ ጸሎት ምንድን ነው ምዕመናን? የሚማሩት ነው ማለት ነው። ሳይማሩ አይነበብም ማለት ነው። አሁን ብዙ ሰው እግዚአብሔር ግዕዝ ብቻ የሚሰማ እየመሰለው ግዕዙን ዳዊት እንደዚህ እስመ ከመ ሆረ እያለ ሲቸጋገር ታያላችሁ። በተለይ የካህናት ዘር ነን የሚሉ እህቶች ደግሞ ባቸዋል ይባላል። አባትሽ እኮ ዳዊትን የሚደግሙት ተምረው፣ አንቺ እንደ አባትሽ አባቴ ዳዊት ተሰቅሎ አይቀርም፣ የአባቴ ዳዊት ሙዚየም አይገባም ካልሽ ተማሪ ተማሪ፣ ያለዚያ ልጅሽን አስተምሪ እንጂ አባትሽ ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ እያሉ በስርዓት ሲደግሙት የነበረውን ዳዊት አንቺ ፍካሬ ዘጻድቃን መዝሙር እያልሽ እየሰባበርሽ ትጸልይ አይገባም ማለት ነው። ስለዚህ ጸሎት ምን የሚሉት ነው አላቸው? የሚማሩት ነው። እግዚአብሔርን መፍራት የሚማሩት ነው። ነቢዩ ዳዊት ምንድን ነው ያለው? ንዑ ደቂቅየ ፈሪሃ እግዚአብሔር እምሃርክሙ አለ። ልጆቼ ኑ ብሎ ምን ላስተምራችሁ ነው ያለው? ምን ላስተምራችሁ? እግዚአብሔርን መፍራት። ካልተማሩ እግዚአብሔርን መፍራት ገንዘብ አይደረግም፣ አይገኝም። ስለዚህ ኑ ላስተምራችሁ ሲል እግዚአብሔርን መፍራትም ሐዋርያትም ጸሎትን አስተምረን ሲሉት ጸሎትም የሚማሩት ነው ማለት ነው። ስለዚህ ያልተማሩ ሰዎች በየመንገዱ የአይነ ጥላ፣ የሀብት፣ የሎተሪ፣ የምን እያሉ ከገንዘባችሁ ሊጨርሱባችኋል ማለት ነው። ስዕል ያለበት መጽሐፍ ይጸለያል አይጸለይም። ስለ ጸሎት ቤተክርስቲያን የቀኖና መጽሐፍ አለ። የዳዊት መዝሙር እንድንጸልየው ታዘናል። የዳዊትን መዝሙር የሚጸልይ ሰው ስላልያዝነው ነው እንጂ እጅግ ብዙ ነው ክብሩ። በእውነቱ እንደ ዳዊት መዝሙር ያለ ቅዱሳንን በክንፍ ያበረረ የለም። እጅግ በኃጢአት የወደቁትን ከበረዶ ይልቅ ያነጻ እንደ ዳዊት መዝሙር ያለ ጸሎት የለም። ስለዚህ የዳዊትን መዝሙር እንድንጸልይ ታዘናል። ውዳሴ ማርያም እንጸልያለን፣ ታዘናል። እንደው በየሱቁ ያለውን ለዓይነ ጥላ ይሆናል ለእንትን ይሆናል ተብሎ ነጋዴዎች በየጊዜ የሚያሳትሙትን ሁሉ አንጸልይም። የተማርነውን ነው የምንጸልየው። ዳዊት እንማራለን፣ ውዳሴ ማርያም እንማራለን፣ ቅዳሴውን እንማራለን። ጸሎትን አስተምረን ያሉት ጸሎት የሚማሩት ስለሆነ ነው። ከቃሉ ጋር ናችሁ፣ ይሰማችኋል። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ጌታችን ኢየሱስ ክርስቶስ የደቀ መዛሙርቱን ጥያቄ ተቀበለ። ተቀብሎ እንዲህ አላቸው፣ እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ አባታችን ሆይ በሉ ብሎ አባታችን ሆይ ብለን ዘወትር የምንጸልየውን ጸሎት አስተማራቸው ይላል። ምናችን ሆይ በሉኝ አለ። ምናችን ሆይ? አባታችን ሆይ። መምህራችን ሆይ በሉኝ ብሏል ብሏል። ጌታችን ሆይ በሉኝ ብሏል። በዚህ በጸሎት ላይ ምን በሉኝ ነው ያለው? አባታችን ሆይ። መምህር ተማሪውን በጣም ቢወደው ተግቶ ያስተምረዋል እንጂ ሀብቱን ንብረቱን ያወርሰዋል? ሀብቱን ንብረቱን ለማን ነው የሚያወርሰው? ለልጁ ማለት። ጌታችን ሆይ በሉኝ ብሏል ብሏል አላለም። ጌታ ወይም ባለጸጋ አገልጋዩ ሰራተኛውን ምንም ቢወደው ጥሩ ልብስ ያለብሰዋል፣ ጥሩ ምግብ ይመግበዋል እንጂ ሀብቱን ያወርሰዋል? ሀብቱን የሚያወርሰው ለማን ነው? ለማን ነው? ለልጁ። ስለዚህ ጌታ ስትጸልዩ ምናችን ሆይ በሉኝ አለ። አባታችን ሆይ ማለት ክብሩን የሚያወርሰን የማይሰስት የሚወደን ቃላት ስለሌለ ነው እንጂ ለእኛ የሚገባን እግዚአብሔር ምድራዊ አባት ለልጁ ከሚያስበው በላይ እግዚአብሔር ፍጹም አባት ነው። እንደ ምድራዊ እናት አይደለም፣ እንደ ምድራዊ አባት አይደለም። ስለዚህ አባታችን ሆይ በሉኝ ያለው ከጌታ ከመምህር ሲለይ ነው። መምህር ጌታ ለተማሪው ለአገልጋዩ ሀብቱን አያወርስም፣ ንብረቱን አያወርስም፣ ለልጁ ነው የሚያወርሰው። እግዚአብሔርም ዘላለማዊ ሀብቱን ዘላለማዊ ርስቱን በልጁ በኢየሱስ ክርስቶስ ልጆች ላደረጋቸው ለክርስቲያኖች ብቻ ስለሚያወርስ አባታችን ሆይ ብላችሁ ጸልዩ ብሎ ጸሎትን አስተማራቸው ይላል። ስሙ የተመሰገነ ይሁንልን። አባታችን ሆይ ብሎ በሰማያት የምትኖር አለ። ምድራዊ አባት አይደለም፣ በሞት አይለወጥም፣ ፍቅሩ እንደ ሰው አይለዋወጥም። ይህንን ሁሉ ያጠይቃል፣ ሰፊ ነው። በዚህ ጸሎት መካከል የትምህርታችን ርዕስ ያደረግነው ፈቃድ ይሁን የሚለውን ብላችሁ ጸልዩ ብሎ አስተማራቸው። ፈቃድ ይሁን።
ወይኩን ፈቃድከ። የእግዚአብሔር ፈቃድ ምንድን ነው? ይችን አይተን ነው ትምህርታችንን የምንጨርሰው። ፈቃድ እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው የሚወደው? ምንድን ነው ፈቃዱ የእግዚአብሔር? የዚህ ዓለም ነገሥታት ፈቃዳቸው ሰው ቢገብርላቸው፣ ሰው ቢያከብራቸው፣ ሰው ገንዘብ ቢሰጣቸው፣ ቤት ቢሰራላቸው፣ ይሄ የዚህ ዓለም ነገሥታት ፈቃዳቸው ነው አይደል? ፈቃዳቸው ነው። የሰው ወንጌል እንዳነበብነው ነገሥታቱ የቄሳር ግብር ተቀባዮች ከጌታ እንኳን ሳይቀር ግብር ተቀብለዋል። ፈቃድ ይሁን በሉኝ በጸሎታችሁ ያለ ጌታ ግን እንደ ነገሥታት ግብር አይፈልግም። እንደ ነገሥታት ቁጭ ብድግ በሉልኝ፣ ታጠቡልኝ፣ ሰሩልኝ፣ እንደ ነገሥታት ግብር አምጡልኝ አይልም። እግዚአብሔር የሚለው ፈቃዱ ከነገሥታት የተለየ ነው። የእግዚአብሔር ፈቃድ ከኛ ፈቃድ በእጅጉ የተለየ ነው። ላገልግላችሁ ነው የሚለው እግዚአብሔር። ማንም በእውነት እግዚአብሔርን አገልግሎት አያውቅም። እሱ ባወጣው በሰጠን ብርሃነ ፀሐይ፣ እርሱ ባጸናው ኃይላችን ብንሰግድ እኛ ራሳችን ተገዥነታችንን እንገልጻለን እንጂ በእውነቱ የእኛ ስግደት ለእግዚአብሔር መንግሥት ስፋት አይደለም፣ ለእግዚአብሔር ክብር ምልአት አይደለም። የእግዚአብሔር ፈቃዱ ክብር እንድናገኝ ነው። የእግዚአብሔር ፈቃዱ የማያልፈውን መንግሥቱን እንድንወርስ ነው። ስለዚህ ሐዋርያቱ ምን ይሁን ብላችሁ ጸልዩ አላቸው። ምን ይሁን አለ? ፈቃድህ ይሁን። በዛሬው ዕለት በታሪኩ የሰማችሁት ጦቢት የሚባለው ሰው ለረጅም ዘመናት በዓይነ ስውርነት ኖረ። ለዚያውም ምግባር ትሩፋት ሲሰራ እኮ ዓይነ ስውር የሆነው፣ የሞተ ሲቀብር፣ ተጥሎ የተገኘውን ገንዞ አጥቦ በእስራኤል ልማድ ሲቀብር፣ የተራበውን ሲያበላ፣ እንደዚህ ባለ ትሩፋት ውስጥ ሲኖር ጦቢት ዓይነ ስውር ሆነ እንደምታውቁት። ስለዚህ ዓይኑን ማብራት የጦቢት ስልጣን አይደለም። ጦቢት ግን አሁንም በሃይማኖት ነው ያለው። ምን እያለ? ፈቃድህ ይሁን እያለ ማለት ነው። ሳራም እንደዚሁ ያለ ችግር ነው የገጠማት። እርሷን የሚያገቡት ሁሉ ይሞቱ ነበር በመጽሐፈ ጦቢት ላይ እንደምናነበው። ስለዚህ እሷ የሚሞቱትን እንዳይሞቱ ማድረግ አትችልም፣ አትችልም። እሷ ጥሩ ሰው መሆን ብቻ ነው ከእሷ የሚጠበቀው። ከእሷ አቅም በላይ የሆነውን ለመከወን የማን ፈቃድ ይሁን? የማን ፈቃድ ይሁን? የእግዚአብሔር ፈቃድ ይሁን። ስለዚህ የእግዚአብሔር ፈቃድ ሲሆን ምን ሆነ? ሩፋኤል በሌላ መልክ አገልጋይ መስሎ፣ ገንዘብ የሚፈልግ መስሎ ከእነሱ ቤት ገባ አይደል? የጦቢያ ጓደኛ ሆነው አይደል? መንገድ መሪ መሰለው። የእግዚአብሔር ፈቃድ ሲሆን ይሄ ሁሉ ተስተካከለ። እስከ ዛሬ በደጃቸው በአጠገባቸው የነበረው አሳ የእግዚአብሔር ፈቃድ ሲሆን ለእሷም ለዘመናት ባሎቿን ሲገልባት የነበረውን አስማንዴዎስ የሚባለውን ሰይጣን ከጭኗ ላይ የሚያስወግድ ሆነ። የእግዚአብሔር ፈቃድ ሲሆን ጦቢትንም ለዘመናት የነበረበትን ያን ዓይነ ስውርነቱን የሚያስወግድለት ሆነ። የእግዚአብሔር ፈቃድ ሲሆን መልአኩ ሩፋኤል አገልጋይ ሆኖ በእነሱ ቤት ተገለጸ ማለት ነው። ስለዚህ እኛ ክርስቲያኖች ምን እናድርግ? የእግዚአብሔር ፈቃድ በእኛ ሕይወት እንዲገለጽ፣ ፈቃዱ በእኛ እንዲገለጽ ምን እናድርግ? የበኩላችንን እንወጣ። ብዙ ሰው ለምንድን ነው የማታገባው ብላችሁ ስትጠይቁት ምን ሲል አገባ ነው የሚለው። ማን ሲፈቅድላቸዋል? እግዚአብሔር ሲፈቅድ አገባለሁ። አሁን ወደ ገዳም አንዳንድ ሰዎችን ስናገኝ እኛ ጻድቃኔ ማርያም ለምን አትመጡም ስንል ማን ሲፈቅድ እመጣለሁ ይላል። እግዚአብሔር ሲፈቅድ እመጣለሁ። ግን ብዙ ሰው ስራ የሌለው፣ ያላገባው፣ የሆኑ የሆኑ ቦታዎች ያልሄደው እግዚአብሔር ስላልፈቀደ ብቻ ነው። እንደዚያ ነው። እኛ ነፃነት የለንም። የሆነን ነገር ማድረግም አለማድረግም ፈቃድ የለንም።
የለም። ፈቃድ እግዚአብሔር በሁለት ነው የምንረዳው። ከመሆን የማይከለክለው ፈቃድ አለ። ያለ እግዚአብሔር ፈቃድ ምንም ሊሆን አይችልም። ከመሆን የማይከለክለው አለ። መጥፎ ሰው ይሰራል፣ እግዚአብሔር ኃይሉን ሽባ ማድረግ ይችላል። ቃኤል አቤልን ሲገድል እግዚአብሔር በምልአት የለም፣ አያይም፣ አያውቅም። ምነው ዝም አላችሁ? ያውቃል፣ ያያል አይደል? ግን አቤልም ቃኤልን ተከትሎ ሲሄድ ነፃ ፈቃዱን ተጠቅሞ ነው። ቃኤልም ወንድሙ አቤልን ሲገድል ነፃ ፈቃዱን ተጠቅሞ ነው። በዚህ መካከል እግዚአብሔር አያይም፣ ግን ከመሆን የማይከለክለው ፈቃድ፣ እሰይ እንኳን ይህን አደረግን ብሎ ዋጋ የማይሰጥበት ፈቃድ አለ። እኛ የምንማረው ፈቃድ ይሁን ብላችሁ ጸልዩ ብሎ ጌታ ያስተማረው ግን በማድረጋችን ክብር የምናገኝበት፣ እግዚአብሔር እንደ ሙሴ አስተንፈስካ ለነፍሴ ልቤን ደስ አሰኘሃት ብሎ ደስ የሚሰኝበትን ፈቃድ ነው። ታዲያ ብዙዎቻችሁ ያላገባችሁት እውነት እግዚአብሔር ስላልፈቀደ ነው ወይ? በጣም አስቸጋሪ ነው ምዕመናን። እግዚአብሔር እያንዳንዱ ነገር በሕልም እንዲነግረው የሚፈልግ ሰው አለ። አይ እነሱ ጋር የምገባ አልገለጸልኝም፣ ስለዚህ አላገባም ይላል። ምድር በየዓመቱ የምታበቅለው መሬት ታብቅል ብሎ እግዚአብሔር ቃል እየተናገረ ነው። በየቀኑ እየተናገረ ነው። ምዕረ ነበበ እግዚአብሔር ወዘንተ ክመ ሰማዕኩ ይላል። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይሄንን ብቻ ሰማሁ። አንድ ጊዜ ተናገረ፣ መሬት ታብቅል አለ እግዚአብሔር። በየዓመቱ ግን እንደዚህ ይላል። ይኸው አንድ ጊዜ የተናገረው የሰጠው ትእዛዝ ምድር ዝናብ ባገኘች ቁጥር ስታበቅል ትኖራለች ማለት ነው። ለአዳም ሔዋንን ሰጠው፣ ወደዳት። ለትኩነኒ ብእሲትየ፣ ሚስቴ ትሁነኝ አለ። ይሄ ለሁሉም ወንዶች እግዚአብሔር ማግባት ፍላጎት ላላቸው ፈቃዱ ላላቸው ሰዎች ሁሉ ለሁሉም ሰው ሚስትን እንደሰጠ ሁሉም ሰው የወደደውን አዳም ሔዋንን ወዶ ሚስቴ ትሁነኝ ብሎ እንዳገባት ሁሉ ሁሉም ሰው ይቺ ሚስቴ ልትሆነኝ ትገባለች ብሎ ምግባሯን ሃይማኖቷን የወደደላትን ሊያገባ እግዚአብሔር ፈቃድ ነው ማለት ነው። ስለዚህ እግዚአብሔር በየቀኑ በራእይ እንዲነግራችሁ የምትፈልጉ ሰዎች ልትማሩ ይገባል። በየቀኑ አይናገራችሁም ለእናንተ። አንድ ጊዜ ለሔዋን የሰጠው አንድ ጊዜ እስከ ዓለም ፍጻሜ ለሚነሱት የተሰጠ ነው። አንድ ጊዜ ውሃ ተሐዋስያንን ያስገኝ ብሎ ለባሕር አንድ ጊዜ እግዚአብሔር ያዘዘው ትእዛዝ እስከ ዓለም ፍጻሜ ድረስ ባህር ካለ ከባሕር ተሐዋስያን በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት አሳው አዞ ጉማሬ ሲገኝ ይኖራል እንጂ ባሕር ዛሬ ቃልህን ስላላሰማኸኝ እነዚህ ፍጥረታት አላስገኝም ብላ አታውቅም ማለት ነው። ስለዚህ የእግዚአብሔር ፈቃድ ይሄ ነው ማለት ነው። በጥንተ ፍጥረት የተነገረው ነው ማለት ነው። እኛ ግን ፈቃድ ይሁን የምንለው ባልቻልነው ነገር ነው። በምንችለው በፈቃድ እግዚአብሔር አናሳብ። እግዚአብሔር ስላልፈቀደ ነው አትበሉ። ወጣቶች በዘመናችሁ ማድረግ ያለባችሁን አድርጉ። መቁረብ ካለባችሁ በዘመናችሁ ቁረቡ፣ ካልቆረባችሁ እግዚአብሔር ሲፈቅድ ነው የምቆርበው ይላል። እግዚአብሔርማ ሥጋዬን ያልበላ የዘላለም ሕይወት የለውም ማለት ነው። ይሄ እኮ ፈቅዷል ማለት ነው። ስለዚህ ለመቁረብ ቅድመ ቁርባን ያሉ ዝግጅቶችን እራስህ አሟላ። አንተ ሳትሰግድ፣ አንተ ሳትናገር፣ በአንተ አንደበት ያንተን ኃጢአት የሚናዘዝልህ ሰው የለም። እኔ የምቆርበው እግዚአብሔር ሲፈቅድ ነው። መቼ ነው የሚፈቅደው? በምን ታውቃለህ? ያን ጊዜ በደመና ያናግርሃል፣ በራእይ ይታይሃል። ያን ጊዜ ወንጌሉ ፈቃድ እግዚአብሔር አለ። ይሄን አድርግ ማለት በወንጌል የተጻፈው ለአንተስ አይደል? ለአንቺስ አይደል? ስለዚህ ራሳችሁን አታታሉ እንደዛ እያላችሁ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በመጨረሻ ቅድም ያልኳችሁን ነው የምናየው። እኛ ባልቻልነው ነገር የማን ፈቃድ ይሁን? የእግዚአብሔር ፈቃድ ይሁን። እኛ ባልቻልነው ማለት ነው። ጦቢት ዓይኑ ታወረ፣ ምንም ማድረግ አይችልም። ስለዚህ እሱ ጸሎቱን እያደረገ መኖር ነው። ዓይኑን ማብራት ግን የማን ፈቃድ ሲሆን ነው? የእግዚአብሔር ፈቃድ ሲሆን ነው። የእግዚአብሔር ፈቃድ ሲሆን ነው። ይሄ ያቺ በማቴዎስ ወንጌል ላይ ተጽፋ የምናገኛት ደም ይፈሳት የነበረችዋ ሴት በዚህ ዓለም ያሉ ባለመድኃኒቶች ጋር ሁሉ ሄደች። ገንዘቧን ሁሉ ሰጥታ ጨረሰች። ባለመድኃኒቶች ሁሉ እሷን ማዳን አልተቻላቸውም። ስለዚህ እሷ የማን ፈቃድ ይሁን? እሷን ለማዳን የማን ፈቃድ ይሁን? እግዚአብሔር ፈቃድ ይሁን። በጣም ብዙ ያልቻልናቸው አሉ እኮ በእኛም ሕይወት ሞክረን ለመውጣት ያልቻልናቸው አሉ። ሱሶች አሉ። የልማድ ኃጢአቶች አሉ። መስራት እንደሌለብን እያወቅን ዕለት ዕለት የምንሰራው እጅግ ብዙ ነውር የሆነ ነገር በሕይወታችን አለ። ሞክረን ደክመን አቅደን ያልተሳካልን ሲሆን የማን ፈቃድ ይሁን? የማን ፈቃድ ይሁን? ስለዚህ ጌታ ምን ይሁን ብላችሁ ጸልዩ አለ። ፈቃድህ ይሁን ብላችሁ ጸልዩ አለ። እግዚአብሔር በእኛ እንዲያድርብን ከእኛ የሚጠበቀውን እናድርግ። ዮሐንስ አፈወርቅ ሲናገር አንተ ወደ ቤት ይላል አንድ እንግዳ ጠርተህ ይዘህ ብትሄድ ቤትህን ግን በቆሻሻ ብትሞላው በሚከረፋ ነገር ቤትህ የተሞላ ቢሆን ያ እንግዳ ምሳ ሊበላ ቢሆን የጋበዝከው እጅግ የሚያስጸይፍ ቆሻሻ በሞላህበት ቤት ውስጥ ተቀምጦ ይስተናገድልሃል? ይስተናገዳል? ይስተናገዳል? አይስተናገድም። እግዚአብሔር እንደዚህ ነው። እደርብኝ ማለት ብቻ ሳይሆን እግዚአብሔር ምን ይወዳል የሚለውን ከመጽሐፍ ተምሮ ፈቃድ እግዚአብሔር በሕይወት መተግበር ይገባል ማለት ነው። እግዚአብሔር ተቀያሚ ነው? ተቀያሚ ነው? እግዚአብሔር አይቀየምም። ስለዚህ ቂም ይወዳል አይወድም ማለት ነው እያልን የምንዘረዝራቸው ስለ ፈቃድ እግዚአብሔር የተማርናቸው ስንተገብር ያን ጊዜ እደርብን ስንለው ማደር የማን ፈቃድ ይሆናል? የእግዚአብሔር ፈቃድ ይሆናል ማለት ነው። በዛሬው ዕለት የምናየው ይህንን ነው። የእግዚአብሔር ፈቃድ ሲሆን ሁሉም ነገር በእነ ጦቢት ቤት ተስተካከለ። እነሱ ግን የሚጠበቅባቸውን ሁሉ በዘመናቸው የከወኑ ያደረጉ ነበሩ ማለት ነው። በመጨረሻ በዚህ በዜና አበው ላይ አንድ ትልቅ ታሪክ ተመዝግቦ እናገኛለን። እየሰማችሁ ነው። ሁለት ብረት ድስቶች ይላል ዜና አበው። በሁለት ድስቶች ላይ ውሃ ብትሞላ እነዚያን ሁለቱንም ድስቶች ወስደህ ከምድጃ ላይ ብትጥዳቸው አንደኛውን ምድጃ እሳት ብታነድበት ያኛው ውሃው ይፈላል አይደል? ይሰማችኋል? ውሃው ይፈላል አይደል? ያኛው ደግሞ ቀዝቃዛ ነው። ተሐዋስያን የሚገቡት እየፈላ ወዳለው ድስት ነው ወይስ ወደ ቀዝቃዛው ነው? ወደ ቀዝቃዛው። ወያረኩስዋ ለመቅጹት ነው የሚለው። ብረት ድስቲቱን እንደውም እንዲጸየፏት ያደርጓታል። በክንፍ የሚበረው በልብ የሚሳበው ተሐዋሲው የሚገባው ወደ አልሞቀው ወደ አልፈላው ብረት ድስት ነው። ይህንን ዜና አበው የሚናገረው ስለ ጸሎትና ፈቃደ እግዚአብሔርን ስለማድረግ በሚተነትንበት አንቀጽ ነው። ፈቃደ እግዚአብሔርን የማያደርግ ሰው ውሃ ሞልቶበት በምድጃው ላይ ሆኖ ነገር ግን ከስር እሳት እንዳልነደደበት ብረት ድስት ነው። አማኝም ብትሆኝ አንቺ የአባትሽን የጌታሽን የእግዚአብሔርን ፈቃድ የማትፈጽሚ ከሆነ ምንም ሙቀት እንደሌለው ግን ውሃ እንደተሞላበት ብረት ድስት ነሽ ማለት ነው። የሰማችሁ ነው። ያኛው ደግሞ እሳት የሚነድበት ብረት ድስት ተሐዋስያን አይቀርቡትም። ሰው እንኳን በእጁ እኮ አይነካውም። ያ ደግሞ ፈቃደ እግዚአብሔር የሚፈጽምና ጸሎት የሚያደርግ ክርስቲያን እሱን ይመስላል። እሳቱ ፈቃደ እግዚአብሔር ነው። ፈቃደ እግዚአብሔር ስንፈጽም ሰውነታችን፣ ሕይወታችን ለአጋንንት ለተለያዩ ሕመሞች እሳት ይሆናል። አጋንንት የሚጸየፉት፣ መላእክቱ የሚወዱን፣ አጋንንት የሚርቁን፣ መላእክቱ ደግሞ የሚቀርቡን፣ ጤና የሚስማማን፣ በሽታ የሚርቀን፣ ደስታ የሚስማማን፣ ሐዘን የሚርቀን እንሆናለንና በሕይወታችን ስንጸልይ የማን ፈቃድ ይሁን እንበል? እግዚአብሔር በቸርነቱ ፈቃዱን እንድንፈጽም ያግዘን ይርዳን። ወስብሐት ለእግዚአብሔር። ይቆየን።